ውድ የሀገሬ ልጆች ሰላም ናችሁ ወይ? እንዴት ናችሁ? ዛሬ ደግሞ ይኸውላችሁ እንግዲህ ጮቴ የብረት ድስት ተላለቅ ማለት ነው። በዚህ ሙሉ እሺ ነው ሩዝ ነው የተቀቀለው። ይኸውላችሁ ልጅት አያችሁት? ዛሬ አሮጊቷን ልጆቿ እንዳለ ይመጣሉ ማለት ነው። እና ከውጭ ገዛ ስትባል እምቢ ብላ ይኸው ታስፈጋኛለች። አስፈጋትና መድኃኔዓለም ይኸውላችሁ እንደዚህ ነው ዛሬ። በእኔ በሌላ አገር በሌላ እንትን አላውቅም፣ ግን እዚህ የሚባለው ካቡሊ ነው። ይሄ ካቡሊ ነው የሚባለው እና ካቡሊ ነው ይሄ። ብሪያን የሚባለው በእንትን በሽንኩርት ብቻ የሚሰራ ነው ብሪያን የሚባል ማለት ነው። ደግሞ አለ ከብሺ። ከብሺ ማለት ደግሞ ሽንኩርት አትክልቶች እንዳለ አልጋችሁበት እሱ ከብሺ ይባላል። ይሄ ግን ብሪያኒ ካቡሊ ነው የሚባለው እና እንትን አለው ዶሮ፣ የዶሮ መረቆ አለው፣ ዶሮም አለው ግማሽ ማለት ግን ብረት ድስቱን እንግዲህ ወት ወት ትልቀቱ ይሁት ሩዙን ወት እና እዛኛው ማድቤት ደግሞ ቆይ ደግሞ ስጋውን የተሰላውን የሰላነውን አሳያችኋለሁ ማለት ነው። ይሄ እኛ ቤት ያለው ማድቤት ማለት ነው። ይኸውላችሁ እንዴት ብዛቱ ይህም አይጠቅምም ትለኛለች። ታልጠቀመሽ እንግዲህ ይገዛ ስትባይ እምቢ ብለሽ ነው ብያት አሮጊቷ ጋር ተጣልተን ነው አሁን ብታው የእኔ ሴትዮ ችግር የለባትም። ብታው እንደዚህ እንግዳ መጥቶብን እንደዚህ ስሪ ነው ትለኝ። ኧረ በእናታችሁ እሷ ስሪም አትለኝ እንገዛለን እንጂ። አሮጊቷ ግን ይኸውላችሁ እንዴት እንደምታስፈጋኝ እግዚአብሔርን። ለነገሩ ቤታችን እኮ አንድ ስለሆነ ነው እያልኩ ሴትዮን እጨቀጭቃታለሁኝ። እና ግቢው አንድ ስለሆነ ነው እንጂ እኔ ባልኖር እኮ እንደዚህ ገዝታ ታበላችኋለች እንጂ ሰርታ አታበላም እላለሁ። እና ብታው በጣም እንትን ይላል፣ በጣም ይከብዳል። እዚህ ጋር ሽንኩርቱ ብዛቱ ብዛት አይምሳላችሁ፣ በእጄ ነው የከተፍኩት ማለት ያልተደረገበት ቅመም የለም። በሉ በጣም ይኸውላችሁ፣ በጣም አሪፍ ነው። አያችሁት? ይኸውላችሁ እንትል ያለ ነው፣ ፍልፍል ያለ ማለት እንትል ያለ አይደለም። ይኸውላችሁ እንደውም ሩዙ ዛፈራን ቢሆን በጣም አሪፍ ነበረ። ዛፈራን አይደለም ይሄ ምንድን ነው መዲናም አይደለም። እና ይኸውላችሁ ወይኔ ወይኔ እንዴት እንደሚደክም ልነግራችሁ አልችልም። ከዛ ደግሞ አሁን ደግሞ እህድና ስጋውን አሳያችኋለሁ ማለት ነው። የተሰላው ስጋ እና ተው እንደዚህ ነው። እኔ ነገ አመት በዓል ሆኖ ዛሬ ያፈጉኛል። ይኸውላችሁ ደግሞ አላህ አክበር እያለ ነው። እዚህ ጋር ደግሞ ስጋውን ላሳያችሁ። ብረት ድስቱ ማለት ይኸውላችሁ፣ ብረት ድስቱ ጥልቀቱ አያችሁት? ይህ ስጋ ነው የዶሮ የሩዝ መብሌ ማለት ነው። ይኸውላችሁ እና አላህ አክበር እያለ ስለሆነ በቃ ባጭሯ ነው ቪዲዮውን የማሳያችሁ ማለት ነው። ይኸውላችሁ እንደዚህ ነው። እዚህ ጋር ደግሞ ምንድነው? እዚህ ጋር ነጭ ሩዝ አለ በአብሽ የተሰራ ማለት ነው። እዚህ ጋር ደግሞ ይኸውላችሁ ዶሮ አለ። እዚህ ጋር ደግሞ የሰራሁት ይሄ አለ። ይኸውላችሁ ታርፎ ነው እዚህ ጋር ተቀምጧል። ያችሁ ምንድን ነበር ስሙ? እዚህ ጋር ሳምቡሳ አለ፣ ምን አለ። እዚህ ጋር እናትየዋ ማድ ቤት ነው። እና ወይኔ ወይኔ እንዴት እንደሚያደክሟቸው። አሁን ወደ